መቆም ያለብን ለብሔራዊነት ነው። መቆም ያለብን ለእኩልነት ነው። መቆም ያለብን በጋራ በሰላም በፍቅር አብሮ ለመኖር ነው። መቆም ያለብን በምናውቀው ሳይሆን የማናውቀው እንደሚበዛ ገብቶን ነው። እስላሞች ብዙ ከኦርቶዶክሶች ተምረን፣ ኦርቶዶክሶች ብዙ ከእስላሞች ተምረን፣ ኦሮሞዎች ከአማራ ተምረን፣ ሶማሌው ከአፋር ተምሮ በዚያ spirit ውስጥ የምንሰራ ከሆነ እመኑኝ የዛሬ 10፣ 15፣ 20 ዓመት የእኛ ልጆች የበለጸገች ለብዙዎች ምሳሌ የምትሆን ኢትዮጵያ እንዲትሁን፣ ኢትዮጵያ እንዲትቀየር፣ ይሄ ትውልድ እንዲቀይራት የሚባል ሀገር እንሰራለን። የተኛንበት ዘመን ይበቃናል። የተባላንበት ዘመን ይበቃናል። አቅጣጫ የጠበቅንበት ዘመን ይበቃናል። በእያንዳንዱ ወረዳ አስደማሚ የሆኑ ሀብቶች አሉ፣ ትሩፋቶች አሉ፣ ሰዎች አሉ። አውጡት፣ አውጡት፣ ተጠቀሙበት። የበለጸገች ሀገር ፍጠሩ። ልክ አባቶቻችን በጸረ ኮሎኒ ትግል ደማቸውን አፍስሰው በጋራ በአንድነት ተጋድለው ለአፍሪካ የነጻነት ምሳሌ እንደሆኑት ሁሉ ዛሬ ያለው ትውልድ በህብረት በአንድነት በቀና አእምሮ ቢሰራ አፍሪካ ውስጥ ድህነትና ልመና ታሪክ የሆነባት አዲስ ታሪክ የደገመች ከ100 ዓመት በኋላ አዲስ ምሳሌ የሆነች ኢትዮጵያን መፍጠር ትችላለህ፣ እንችላለን።